ሜሮን አብርሽ አስደበደበኝ እያለች ነው። ነገር ግን ይህ ቪዲዮ ሩታንና አብርሽን የበለጠ እንዲጣሉ የነዳኒ የቀጠለ ድራማ ነው።
እንዳይናደድ ብዬ ነው ማለት ጽጌና እሱን አይቻቸዋለሁ። ዳኒ እንዳይናደድ ብዬ ነው አብርሽን እሱን የዚህ ቤት ጥበቃውን አንድ ላይ አይቻቸዋለሁ።
የነዳኒ የቀጠለ ድራማ ነው። ምክንያቱም መጀመሪያም ነግሬያችኋለሁ፣ ሜሮን የምትባለው ልጅ ዳኒ ብር transfer አድርጎላታል፣ ዳኒ ከፍሏት ነው የሚያሰራት ብያችኋለሁ። በኋላ እንደውም እንዳያችሁት አንዳንድ መረጃዎች እየወጡ ነው። ሜሮን የባለትዳርና የልጆች እናት እንደሆነች እየተነገረ ነው ያለው። ትንሽ ተረጋጋ ፉፉ፣ እኔ ልፈርድብህ አይደለም። ሊያናድዳል፣ አዎ ትክክል ነህ። ልብ ይሰብራል፣ አዎ ትክክል ነህ። አብርሽ አጥፍቷል፣ አዎ ትክክል ነህ። ፍቅር አጥፍታለች፣ አዎ ትክክል ነህ። ግን በእኔ በኩል በእኛ በኩል አብርሽን እንመክራለን። አንተ ግን ለነገሮች ትንሽ ተረጋግተህ ጊዜ እንድሰጠን እንፈልጋለን። ትንሽ ተረጋጋ ፉፉ። አብርሽን በእኛ በኩል ደግሞ እንመክራለን። ነገሮች ይስተካከላሉ። ግን ቲክቶክ ላይ ቪዲዮ እንደዚህ ተፖሳሰቱ ምናምን ብለህ በጣም የማይሆን ነገር ውስጥ እንዳትገባ፣ ምክንያቱም የሚጸጽት ነገር ውስጥ እንዳትገባ። ሰላም ቤተሰብ እንደምናላችሁ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ሰሞኑን እንግዲህ እንዳያችሁት የተናገርኩት ነገር እያንዳንዷ ቃል በቃል እየተፈጸመች ነው። ይህ የሆነበት ምክንያት ደግሞ ነገሮችን ቀድሜ የተረዳሁበት ምክንያት በቅርብ ስለማውቃቸው ነው ልጆቹን። እና አብርሽና ፍቅር ደግሞ እየሄዱበት ያለው ነገር ደስ ባይልም ቀድሜ ነግሬያችኋለሁ። ነገር ግን አንዳንዶቻችሁ በተለይ የፍቅር ተከታዮች በፍቅር አትምጣ እዛው ራስህን ቻል ምናምን እያላችሁኝ ነበር። ዛሬስ ምን ትሉኝ አላችሁ? ፍቅር አብርሽን post አድርጋ ዋለች። አብርሽ ደግሞ ፍቅርን post አድርጓት ዋለ። ግን እንደዚህ ይሆናል እንደዚህ አይሆንም፣ አብርሽ እኔ ተናግሬ ነበር፣ አብርሽና ፍቅር አንድ ላይ ሊሆኑ ነው ብዬ ነግሬያችሁ ነበር ምናምን ለማለት አይደለም የመጣሁት። መጀመሪያም ለእናንተ አልነበርም ቪዲዮን የሰራሁት፣ አብርሽና ፍቅርን ለማስጠንቀቅ ያክል ነው። እንዲሁም ደግሞ ተው ብዬ ለመምከር ያክል ነበር። ወይም ደግሞ ሳይፈልጉ በተለይ አብርሽ ዝም ብለህ በስሜታዊነት የሆነ ያልሆነ ውሳኔ እንዳትወስን ነው። የፍቅርን አላቅም፣ ምክንያቱም ፍቅር የነበረችበት የፍቅር ሁኔታዋ ጥሩ ላይ የነበረች ልጅ ነች ብዬ ስላሰብኩኝ፣ እንዲሁም ደግሞ ፉፉ ጥሩ ልጅ ነው ብዬ ስላሰብኩኝ ነው። አብርሽ ግን ሰሞኑን በሩታ ስለተናደደ ብቻ እንደዚህ አይነት ውሳኔ እንዳይወስን፣ በንዴት የሚወሰኑ ውሳኔዎች ጸጸት ውስጥ እንዳይከቱት ለሱ ብዬ ነበረ ቪዲዮውን የሰራሁት። ለእናንተም ስላልነበረ እንዲህ ብዬ ነበር። እንደዚህ የሆነ እንደዚህ ምናምን ልላችሁ አይደለም የመጣሁት። ዛሬ ግን የመጣሁት አንድ ቪዲዮ ስላየው ነው። ምንድነው ደግሞ እሱ ሜሮን አብርሽ አስደበደበኝ እያለች ነው። ነገር ግን ይህ ቪዲዮ ሩታንና አብርሽን የበለጠ እንዲጣሉ የነዳኒ የቀጠለ ድራማ ነው።
እንዳይናደድ ብዬ ነው ማለት ጽጌና እሱን አይቻቸዋለሁ። ዳኒ እንዳይናደድ ብዬ ነው አብርሽን እሱን የዚህ ቤት ጥበቃውን አንድ ላይ አይቻቸዋለሁ።
የነዳኒ የቀጠለ ድራማ ነው። ምክንያቱም መጀመሪያም ነግሬያችኋለሁ፣ ሜሮን የምትባለው ልጅ ዳኒ ብር transfer አድርጎላታል፣ ዳኒ ከፍሏት ነው የሚያሰራት ብያችኋለሁ። በኋላ እንደውም እንዳያችሁት አንዳንድ መረጃዎች እየወጡ ነው። ሜሮን የባለትዳርና የልጆች እናት እንደሆነች እየተነገረ ነው ያለው። እኔ ግን እሱን አላየሁም። እኔ ያየሁት ምንድን ነው፣ ለሜሮን ዳኒ ብር እንደከፈላትና አብርሽና ሩታን እንድታለያያቸው እንደቀጠራት ብቻ ነው የማውቀው። እና ዛሬ የሚሆነው ይህ ነው። አብርሽ መጦ ቤት ከጽጌ ጋር መጦ ከጥበቃው ጋር ሆኖ ለጥበቃው አስደበደቡኝ ምናምን ምናምን የሚል ነገር ነው እየተናገሩ ያሉት። እንግዲህ ሜሮን እንዳያችሁት ዳኒ ባለበት አልነግርሽም አለቻት ለሩታ። ማንም እኔ ማንም ሰው በቃ ሌባ ሊሆን ይችላል ምናምን ምናምን ካለች በኋላ ዳኒ ደግሞ ከሄደ በኋላ ሩታን ዳኒ እንዳይናደድ ብዬ ነው እንጂ በቃ እኔ ስደበደብ ጽጌና አብርሽን አይቻቸዋለሁ ምናምን የሚል ሌላ ድራማ ማለት ነው። ማለት ከዳኒ ፊት ምናምን ይሄ የሚደባበቁት ሩታን ሆን ብለው ለማሳመን የፈጠሩት ሰጣ ገባ ናት እንጂ እቺ ማንም የሚያውቃት ድራማ ነች። ምክንያቱም አብርሽ አንቺን ለማስደብደብ ጽጌን ይዞ ቤት ድረስ መጥቶ ለሌላ ሰው ማስደብደብ አይጠበቅበትም። አብርሽ አንቺን ለመደብደብ ባለፈው በጥፊ ስትመጪው አዙሮ ዘው ላይ ሊቀጠቅጥሽ ይችል ነበር። ለሴት ልጅ ክብር ስላለው ነው የተወሽ። አብርሼ ከአንቺ ጋርም አልተነጋገርም።
ከዳኒም ጋር አልተነጋገረም። አብርሼ እየተነጋገረ ያለው ከሩታ ጋር ብቻ ነው። ከአንቺ ጋር ቢነጋገር ኑሮ፣ አንቺን ማስደብደብ ቢፈልግ ኑሮ፣ አንቺን መደብደብ ቢፈልግ ኑሮ እዛው ላይ ሊያደርገው ይችል ነበር። አብርሽ አንቺን ማናገር እንኳን አይፈልግም፣ እንኳን ሊያስደበድብሽ ቀርቶ ማለት ነው። ምክንያቱም ይህ የሩታ ውሳኔ ነው። አንቺ ብትደበደቢ ባትደበደቢ ምንም ለአብርሽ የሚጨምርለት የሚቀንስለት ነገር የለም። እንደውም ነገሩን ያባብሰዋል እንጂ። ነገር ግን ሩታ ካልፈለገች አብርሽ ምንም ማድረግ ስላልቻለ ነው አርፎ ቁጭ ያለው እስካሁን ድረስ። ሩታን እያናደደ የፍቅርን post አድርጎ የዛሬውን ተውትና የባለፈውን የፖስተውን post ሩታን ለማናደድ እንደሆነ ነግሬያችኋለሁ። ሩታ ተናዳ ወደ ቤት እንድትሄድ ነው። እኔ አሁንም ቢሆን ሩታ እባክሽን እባክሽን አብርሽን ተነጋገሩ፣ ከአብርሽ ጋር ቁጭ ብለሽ አውሪ ነው የሚለው። አሁንም ቢሆን ሩታ ላይ ነው ያለሁት። ለምን ካላችሁ ለምንድነው ሩታ ላይ ምንድነው አንተ ጫና የምታደርግ ለምንድነው ምናምን ትሉኛላችሁ። እኔ ግን እንደዛ አይደለም። እኔ በማንም ጎን አልቆምኩም። እኔ በተበደለ በኩል ለማንኛውም ለምን ቤተሰብ ለምን እናቴ አትሆንም ከበደለች በእሷ ጎን አልቆምም። በቃ በተበደለ ጎን ለማንኛውም ሰው ቆማለሁ። በተበደለ side ነው የምቆመው። አብርሽ ተበድሏል ሩታ አልተበደለችም ማለት አይደለም እንደዚህ ስላችሁ። ነገር ግን አብርሽ ቤት ድረስ ሂዶ በቃ እናውራ እንነጋገር እያላት ከሜሮንና ከዳኒ ጋር ከመሆን ብቻዋን ሂዳ ማውራት ትችል ነበር ሩታ። ምክንያቱም የስንት ዓመት ፍቅሯ ነው። በዛ ላይ ደግሞ ለመጋባት በቅርብ እንደሚዳሩ ታውቃላችሁ፣ ሰርግ እንዳላችሁ ታውቃላችሁ። እዚህ ደረጃ የደረሰ ሰው እንነጋገር ሲለው ከማይሆኑ ሰዎች ጋር መሆን ከባድ ነው ትንሽ። በቃ እኔ የአብርሽን ንዴት ለምን እንደምረዳው ልንገራችሁ። እንደ ወንድ ልጅ በጣም ከባድ ነው። ለምን ብትሉኝ ዳኒ ሩታን ያፈቅራታል እናውቃለን አደለ? ባለፈው የኔ ካልሆንሽ እያለ ዳኒ ሩታን በቃ ሲለምን ሲበጠብጣቸው እንደነበር አይታችኋል አደለ? ከዛ በኋላ ከአብርሽ ጋር ተጣላሁ ብላ አፈቅርሻለሁ ከሚላት ሰው ጋር መሄድ ለወንድ ልጅ ምን ያክል ስሜቱ እንደሚጎዳው ልነግራችሁ አልችልም። በቃ ይሄ እንደዛ ስለሆነ ነው ሩታን ተይ አብርሽን ሂደሽ አውሪው ምላት። ምንም ከዳኒ ጋር ግንኙነት አላት የላትም ልልአችሁ ፈልጌ አይደለም። ከዳኒ ጋር ሩታ በፍጹም ልታደርገው እንደማትችል አውቃለሁ። በፍጹም ከዳኒ ጋር መሆን ራሱ እንደማትፈልግ፣ አብረው ለአንድ ቀን እንኳን አብረው መዋል እንደማትፈልግ አውቃለሁ። ይህም ባለፈው ነግሬያችኋለሁ። ነገር ግን ለአብርሼ እንደዛ አይነት ስሜት አይደለም የሚሰጠው። በቃ ለአብርሼ የሚሰጠው እንዴት እወድሻለሁ አፈቅርሻለሁ ከሚል ሰው ጋር እኔን ተጣለው ብላ ከጠላቶች ጋር ትሄዳለች ነው። ትክክል ነው። ማንም ሰው ቢሆን እናንተ ቤተሰባችሁም ቢሆን ቤተሰብን አኩርፎ ከሌላ ከጠላት ከምትሉት ሰው ጋር ሄዶ ከዋለ ምን ይሰማችኋል? ለዚህ ነው አብርሼ የማልፈርድበት። እና ግን የአብርሼ የፍቅር ጋር ያለውን ነገር ምናምን ያናድዳል። አዎ ለሩታ በትክክል ያናድዳታል። ባለፈው የመጀመሪያውን ቪዲዮ እንደፖስተው ነግሬያችኋለሁ። እሷ ለማናደድ እና በቃ መጣ እንድታወረው ስለፈለገ ነበር። ግን እንደዛ አልሆነም፣ አልተሳካለትም የመጀመሪያው ቪዲዮ። አሁን ግን ፍቅርም የምትሰጠው comment፣ ፍቅርም ስትፖስተው ምናምን በቃ ሰውም ወደ ፍቅር እየገፋው ስለሆነ አብርሽ ከዚህ በኋላ ለሚፈጠረው risk ግን ከባድ ነው። ቤተሰብ ከባድ ነው። ከአሁን በፊት ነግሬያችኋለሁ። የፍቅርና የአብርሽ ጉዳይ በቃ እየመረረ ነው፣ እየመረረ እየሄደ ነው። ዛሬ እንዳያችሁት ፉፉ በጣም ተበሳጭቷል። ፍቅር ጥላኝ ሄደች ብሏል። ፍቅር እንደካደችው እየተናገረ ነው።
አንቺን ካለሽበት mood ማውጣት ፈልጌ እንጂ አንቺን ማፍቀር ፈልጌ አይደለም ያፈቀርኩት። ዛሬ ግን እንደ ዋዛ እንደ ቀልድ ሜዳ ላይ ጥለሽኝ ሄደሻልና
በጣም አዝናለሁ ፉፉ፣ እንደዚህ አይነት ነገር ስለተፈጠረብህ። እንግዲህ የምርም አብርሽና ፍቅር ካደረጋችሁት በጣም ያሳዝናል እውነት ለመናገር ምክንያቱም ሩታ ታሳዝናለች፣ ፉፉም በጣም ምስኪን ልጅ ነው፣ ያሳዝናል። ዛሬ እንዳያችሁት እንደዚህ አይነት ቪዲዮ ተሰርቷል። እና ሁለተኛው ነገር የመጣሁበት ነገር ደግሞ ለፉፉ ነው። ፉፉ እንግዲህ እንደተበደልክ አውቃለሁ፣ አይቻለሁ። ለእሱ በጣም አዝናለሁ። ጥሩ ልጅ ነህ፣ ምስኪን ልጅ ነህ፣ ጥሩ ልጅ ነህ። ግን አብርሽ ላይ ያስተላለፍከው መልእክት ግን ጠንቀቅ በል ፉፉ።
አብርሽ ላይ የራሴ የሆነ እርምጃ ልወስድ ነው ከዚህ በኋላ ማንም ሰው እንዳይቃወመኝ።
ዝም ብለህ በአንዴ ተወስነህ አብርሽ እንደዚህ ነው ምናምን ፍቅር ጋር አሁን ገና በምንም እርግጠኛ ባልሆንክበት ነገር አብርሽ ላይ መወሰን፣ አብርሽ ላይ እንደዚህ ነው፣ አብርሽ ላይ እንደዚህ ምናምን ማለት አትችልም። ፉፉ ተረጋጋ፣ ተረጋግተህ አስብ፣ ቁጭ ብለህ ራስክን ያልሆነ ነገር ውስጥ አትክተት። አዎ በጣም ያሳዝናል። ሩታም አብርሽን ለማጽናናት አብርሽን ሂዳ ያወራችው መጀመሪያ ከአብርሽ ጎን ሁና አብርሽ እንደዚህ ሰው ሆኖ ቁሞ እንዲሄድ ያደረገችው ሩታ ነች። በዛ ሰዓት ልቡ በተሰበረበት ሰዓት በቃ faint ነቅሎ ሆስፒታል ገብቶ ህይወቱ ምስቅልቅል ባለበት ሰዓት ያዳነችው ሩታ ነች። ለዚህ ለሩታ ከምስጋና በላይ ነው። ለዚህ ብቻ። ሌላውን ደግሞ የከፈለችውን ዋጋ ቤተሰብ ተይ እያሏት ምናምን ያን ሁሉ ደግሞ ያው እናውቃለን። ሩታ በጣም ብዙ ነገር አድርጋለች። አንተም ደግሞ በዛ ሰዓት ፍቅር ስለተጎዳች ነው እንዲሁ ልቀርባት የፈለግኩ እንጂ ለፍቅረኛ ፈልጊያት አልነበረም የቀረብኳት፣ ሳልፈልግ ነው ያፈቀርኳት። Just እሷን ለማጽናናት ቀርቢያት ነበረ፣ በዛው ፍቅር የጀመርነው ነው ያልከው። አንተም ሩታም ተመሳሳይ ነው ነገራችሁ ያለው ነገር ማለት ነው። አብርሽን ልታጽናናው ሩታ መጣለች፣ አንተ ደግሞ ፍቅርን ለማጽናናት መጣ። ለዚህ ደግሞ ልክ እንደ ሩታ አድርጌ እንዳይህ አድርጎኛል አንተን ማለት ነው ፉፉ። ነገር ግን አሁን ገና ከመጀመሪያው ይሄ አብርሽ ምናምን እንደዚህ አብርሽ ላይ እርምጃ ወስዳለሁ ምናምን የሚለውን ግን ተው ተው። አንተ የተረጋጋ ልጅ ነህ። ተረጋግተህ ነገሮችን አስብበት፣ አስብባቸው። እኛ አብርሽን እንመክረዋለን። አንተ ግን ትንሽ ቀዝቀዝ አድርገው፣ ተረጋጋ ፉፉ። እኔ ልፈርድብህ አይደለም። ሊያናድዳል፣ አዎ ትክክል ነህ። ልብ ይሰብራል፣ አዎ ትክክል ነህ። አብርሽ አጥፍቷል፣ አዎ ትክክል ነህ። ፍቅር አጥፍታለች፣ አዎ ትክክል ነህ። ግን በእኔ በኩል በእኛ በኩል አብርሽን እንመክራለን። አንተ ግን ለነገሮች ትንሽ ተረጋግተህ ጊዜ እንድሰጠን እንፈልጋለን። ትንሽ ተረጋጋ ፉፉ። አብርሽን በእኛ በኩል ደግሞ እንመክራለን። ነገሮች ይስተካከላሉ። ግን ቲክቶክ ላይ ቪዲዮ እንደዚህ ተፖሳሰቱ ምናምን ብለህ በጣም የማይሆን ነገር ውስጥ እንዳትገባ፣ ምክንያቱም የሚጸጽት ነገር ውስጥ እንዳትገባ። ፍቅር ደግሞ ነገ ይቅርታ ልትጠይቅ ትችላለች። ምክንያቱም ምንም እነዚህ ልጆች አልተገናኙም፣ ምንም የተፈጠረ ነገር የለም። እንዲሁ በቃ just ምንድነው የሆነው ቪዲዮ ነው የፖሰቱ ቲክቶክ ላይ። በቃ ለሱ ትንሽ ተረጋጋ፣ ትንሽ እንድትረጋጋ ትንሽ ፉፉ ይቅርታ፣ እሺ እንደዚህ ስላልኩ በጣም ይቅርታ፣ ግን ትንሽ እንድትረጋጋ ፈልጌ ነው። ያንተ ጥፋትም ስላልሆነ ነው እንደዚህ የምለምን ማለት ነው። እስከምንመክራቸው ድረስ ትንሽ እንድትረጋጋ እንፈልጋለን። ፉፉ ለተፈጠረው ነገር በጣም ይቅርታ እና ቤተሰብ ምንላችሁ ፈልጌ ነው ዛሬ የመጣሁበት። እንግዲህ ሜሮን እንዳያችኋት ያው ሴራሚኩ እስኪሰበር ድረስ ግንድስ ብላለች ማለት ነው። እንግዲህ ድራማ ነው የሜሮን። እኔ አሁን ወደ ፉፉ ገብቼ ሌላ ስሜታዊ ሆንኩኝ እንጂ በጣም የሚያስቅ የሚያስቅ ድራማ ነው። ምክንያቱም ሜሮን ግን ሜሮን ስትወድቂ ለሌላ ጊዜ ቢያንስ ሆነ ፍራሽ ላይ ምናምን ውደቂ፣ ለመሬቱም አስቢለት እንጂ እንዴት ነው አንቺ የምታክል ሰው መሬት ላይ? መሬቱ አልተሰበረም፣ ግን check አድርጋችሁታል? መሬቱ ግን ደህና ነው አይደል? ወይ ጉድ! ለድራማ እንደዚህ ሜሮን ታይ ታይ። ለማንኛውም ቤተሰብ እኔ የሚያስቅ ስሜት ላይ አይደለሁም እውነት ለመናገር፣ ግን ዛሬ ዳኒና ሜሮን የፈጠሩት ድራማ በጣም ያዝናናኝ። ምክንያቱም ሩታ በጣም እንድትርቀው ከአብርሽ እንድትጠለው፣ በዛ በኩልም እንደዚሁ በቃ ሩታ፣ እኔ ግን ለአንቺ ነው የምመክርሽ፣ እውነት ብልጥ ሁኚ። አንቺ ድሮም በጣም ብልህ ልጅ ነሽ፣ አስተዋይ ልጅ ነሽ። ስለዚህ ብልጥ ሁኚ ሩታ። አንቺና አብርሽን ለማለያየት በጣም ብዙ ሴራ እየተሰራ ነው። አብርሽንም እኮ የፍቅርን ቪዲዮ ምናምን የድሮ ቪዲዮ post አድርግ ምናምን የሚለው ሰው ሊኖር ይችላል። ገባሽ? አንቺን አሁን ዳኒ ብዙ ነገር እንደሚመክሩሽ ሁሉ አብርሽንም ደግሞ በጎኑ የሚመክረው ሰው ሊኖር ይችላል። እኛም ስልኩም እምቢ ብሎናል። ምክንያቱም እናንተን ለማለያየት በጣም ቀላል ነገር አይደለም እየተካሄደ ያለው። ስለዚህ ሩታ በቃ ለአንቺም ለአብርሽም ትክክለኛው መፍትሄ ሁለታችሁ ብቻችሁን ቁጭ ብላችሁ ማውራት ነው። በቃ ሌላ ነገር አያስፈልግም። አሁን እነ ሜሮን አንቺ ላይ የፈጠሩት ድራማ አብርሽ አስደብድቦ ምናምን በአንቺ ምክንያት ነው ምናምን እያሉ እንዲጸጽትሽ እያደረጉ አብርሽ እንድጠዩ እያደረጉ ነው። በዛኛው በኩል ደግሞ አብርሽ ከፍቅር ጋር ምናምን እያሉ ነው። ሩታ ተጠንቀቂ። እኔ እንደውም አንቺ አሁን እያሰብኩት ያለሁት ነገር አብርሽና አንቺ በሆኑ ሰዎች በዙሪያችሁ በተከበቡ ሰዎች ሁለታችሁ እንድትጣሉ ትልቅ ሴራ እየተሰራ ነው። አላውቅም፣ ምናልባት በፍቅር በኩልም መጥቶ ሊሆን ይችላል ይሄ ነገር ፍቅርና አብርሽን ለማስታረቅ የተሴራ ሴራም ሊሆን ይችላል፣ ወይም ደግሞ ዳኒና አንቺን አንድ ላይ ለማድረግ የተሴራ ሴራ ሊሆን ይችላል። እባክሽ ጥንቃቄ አድርገሽ በስነ ስርዓት አብርሽን ቁጭ አድርገሽ አውሪው አውሪው። በቃ እኔ ከአንቺ የምለምነውና አንቺን መወቅስበት ምክንያት አብርሽን ብቻውን ቁጭ አድርገሽ እንደተለመደው እንደዚህ አይነት ነገር ሲያጋጥማችሁ ቁጭ ብላችሁ እንደምታወሩት ቁጭ ብላችሁ ስላላወራችሁ ነው። ከዛ በኋላ ካወራሹ በኋላ በቃ ምንም ሌላ ነገር አያስፈልግም። አብርሽም ደግሞ ባለፈው እንዳልኩት ጽጌን ራቅ፣ ከጽጌ ራቅና ሩታን ብቻ ስለ ሩታ ብቻ አስብ። ይህንን የምትፖስተውን ቪዲዮ ምናምን ደግሞ አቁም አቁም። የማይሆን ጨዋታ ውስጥ አትግባ። የፍቅር ቪዲዮ ምናምን በቃ አንተም ፉፉን አትጉዳው። ፍቅርም ቢሆን ደግሞ ሩታ የአብርሽ ናት፣ አብርሽ የሩታ ነው። ፍቅር ይህን አስቢ። አብርሽ ደግሞ ፍቅር የፉፉ ናት። በቃ ዝም ብላችሁ አንዳንድ commentator ኦች ደግሞ አዎ አብርሽና ፍቅር ይታረቁ፣ ምክንያቱም ፉፉ ሙስሊም ነው፣ ፍቅር ክርስቲያን ናት ምናምን የተለያየ ሃይማኖት ስለሆኑ አንድ ላይ ከሚሆኑ ፍቅርና አብርሽ አንድ ላይ ቢሆኑ ይሻላል ምናምን። እንደዚህ አይሰራማ፣ እንደዚህ አይሆንማ። አብርሽም ሩታ መጉዳት የለበትም፣ ፉፉ ፍቅር መጉዳት የለበትም። አይ ሃይማኖታችን አንድ አይደለም እናስብበት፣ ወይም ደግሞ ሃይማኖታችን አንድ ስላልሆነ እንለያይ ምናምን ካሉ መብታቸው ነው፣ ራሳቸው ይለያዩ እንጂ እኛ ሃይማኖታቸው አንድ ስላልሆነ አብርሽ ጋር መጣ ፍቅር ትሆን፣ ሩታስ? እሺ ፉፉስ ዝም ብሎ እንደዚህ በቀላሉ መለየት አለ እንዴ? ፉፉ የሚዝተው ነገር ቀላል ነው እንዴ? አሁን ዝም ብሎ እኮ አይደለም፣ ከመሬት ተነስቶ እኮ አይደለም የሚዝተው፣ ስለተሰማው፣ ስላዘነ፣ ውስጡ ስለተሰበረ ነው። ስለዚህ እንደዚህ አይነት ነገሮች ላይ ቤተሰብ ጥንቃቄ እናድርግ እና ዛሬ የመጣሁት ቤተሰብ ዳኒ ቲዩብ ላይ የተለቀቀው ሜሮን ተደበደብኩበት ያለችው ቪዲዮ ሙሉ በሙሉ ድራማ ነው ለማለት ነው የመጣሁት። አብራችሁ ስለቆያችሁ አመሰግናለሁ። መልካም ጊዜ። ከልብ አከብራችኋለሁ። የቻናል ቤተሰቦች የምትሰድቡኝም ይቅርታ አድርጉልኝ። ወደፊት ትረዱኛላችሁ ብዬ አስባለሁ። ለዛሬ ግን መልካም ጊዜ። አመሰግናለሁ።